ብስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው አልሐምዱሊላህ። በያላችሁበት በዓለም ዳርቻ የምትገኙ እህት ወንድሞቼ ሰላምና ደስታ፣ ፍቅር፣ አንድነት፣ ውዴታን አብዝቼ ለእናንተ ተመኝቻለሁ። በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ ይጠብቀን፣ ሀገራችንንም ሰላም አላህ ያደርግልን። እንግዲህ ሰሞኑ ይቺ ልጅ ምን ሆና ነው በቪዲዮ በቪዲዮ መጣች እንዳትሉ፣ ያው ስላልተመቻቸልኝ እንግዳ ስለበዛብኝ ነው እንጂ ያው እንደኔ ነግሬያቸዋለሁ። ቪዲዮ ምንም ጥቅም የለውም ወይ ለሰዓት ለምንም አይጠቅመኝም። ነገር ግን እንዳልጠፋ አንዴ ከጠፋው ደግሞ በዛው በዛው ስለሚለኝ እና ደግሞ ለእኔም ደስ ያለኝ ነገር ወይም ደግሞ ለእኔም ጥያቄ የፈጠረብኝ ነገር ይዤ ነው ወደ እናንተ መጣው። ያ ማለት ደግሞ ቪዲዮነቱን ብቻ ሳይሆን ወይ ደስ ካለኝ ወይም ደግሞ ለራሴ ትምህርት አዘል ነገር ካለው እና ወደ ለእናንተ ላካፍላችሁ እያልኩ ነው የምመጣው እንጂ ሀቂቀተን ያው ሁላችሁ ታውቁታላችሁ። ቪዲዮ ለእኔ ምንም ፋይዳ የለውም። ነገር ግን ከእናንተ ጋር ላለመጠፋፋት ይረዳኛል በማለት ነው የመጣሁት። ዛሬ ግን ደስ በሚል ነገር፣ በነገራችን ላይ እኔ ለእኔ ብሔሬ ወይም ስልጤ ወይ ጉራጌ ወይ አማራ ወይ ትግሬ መሆኔ ምንም አይደለም። የሰው ልጅ በቃ ሰው በመሆኑ በኢትዮጵያዊነቱ አንድ ነው ደማችን። በቃ ኢትዮጵያዊነት መሆን ይሄ ነው ለእኔ ትልቁ ዋጋው ማለት value የምሰጠው ይሄን ነው። የሰው ልጅ ሲኖር ለሁለት ነገሮች ነው የሚኖረው፣ አንድ ለሃይማኖቱ፣ ሁለተኛ ደግሞ በሀገሩ ላይ። የሰው ልጅ በሁለት ነገር፣ sorry፣ ማነው፣ የሰው ልጅ በሁለት ነገር አይደራደርም። አንደኛና ዋነኛው ነገር በእምነቱ፣ ሁለተኛ ደግሞ በሀገሩ ማንም አይደራደርም ማለት ነው። ያ ማለት ደግሞ ምንድን ነው? በቃ ዛሬ ለምሳሌ ብንወስድ ሀገራችን ያለችበት ሁኔታ ላይ በጣም አንገብጋቢና በጣም አስጊ ሁኔታ ላይ ነው። ነገር ግን አላህ በእዝነቱ እዝነቱን ርህራሄ እንደኛ ሳይሆን እንደሱ እዝነት እንደሱ ርህራሄነት አላህ ይዘንልን እንጂ ከባድ ሁኔታ ላይ ነው። ምስኪን ወላጆቻችን፣ ገበሬዎቻችን እየተሰቃዩ፣ እህት ወንድሞቻችን ምንም የማያውቁ ብዙ ሰቀቀን ጭቆና ላይ ያሉበት ሁኔታ ላይ ነው። ያም ሆኖ ሳለ ግን አንዳንድ ነገር ኸይር ነገር ስትሰሙም ደግሞ ደስ ይላል እና በዚች ምድር ላይ ስትኖሩ ለሰው ልጅ ከሚያስፈልጉ ነገሮች አንዱ ውሃ ነው። ኢትዮጵያ ምድራችን ከርሰ ምድሯ ውሃ ያጣ ሳይሆን በውሃ የተቸገረች ሳትሆን፣ ነገር ግን ብዙ ጊዜ ያው የአቅም ማጠርም ልባችን አንድ ያለመሆንም ዘረኝነትም በሃይማኖት መከፋፈል በዘረኝነት በብሔርም በመከፋፈል ብዙ ጭቆና ላይ ነው ያለችው። እና ዛሬ ግን ኡስታዛችን ማለት ነው ኡስታዝ ያሲን ኑሩ፣ no፣ ኡስታዛችን ኡስታዝ ኑሩ ቱርኪ፣ sorry፣ ኑሩ ቱርኪ አላህ ጀዛውን ይክፈለውና በጣም ደስ በሚል እንደዚሁም ደግሞ አብሽር በርታ ብላችሁ ከጎኑ ለምታበረታቱ እህት ወንድሞቼም በዚህ አጋጣሚ አላህ ሱብሃነሁ ወተዓላ ጀዛችሁን ይክፈላችሁ። ዘር፣ ሃይማኖት፣ ብሔርን ሳይለይ በሄደበት ኸይርን ስራ እየሰራ የምስኪኖችን እንባ የሚያብስ፣ ለምስኪኖች ደግሞ ካላህ በታች ለደስታቸው ሰበብ የሚሆን ኡስታዛችን ነው ማለት ነው። ሁላችንም እየገባን ቲክቶኩንም page ኡንም እናሳድግለት ማለት እወዳለሁ ማለት ነው። ያ ማለት ዛሬ ምን ይዘሽ መጣሽ ካላችሁኝ፣ ስልጤ ዞን ማለት ለማዕከላዊ ኢትዮጵያ ክልል የሚበቃ የከርሰ ምድር ውሃ ያለው ውሃ የሚጠማ ሕዝብ የሚኖርበት ቢሆንም ይህንን አንገብጋቢ ችግር ለመቅረፍ በስልጤ ዞን ባልቼ ወረዳ 14 የውሃ ጉድጓድ በመቆፈር ወደ ስራ እንዲገባ በማድረግ ኡስታዝ ኑሩ ቱርኪ የአልቼ ወረዳን ሕዝብ እንባ አብሷል ይላል። ወላሂ ሀቂቀተን ውሃ ወሳኙ ነገር ነው። የሰው ልጅ ማብራት እንኳን ቢጠፋ እንደተለመደ በተፈጥሮ ጋዝ ኩራዝ ነበረ፣ ኩራዝ ነው የሚሉት፣ ኩራዝን አብርቶ መኖር ይችላል። አስቡት፣ ውሃ በጣም ወሳኝ ነገር ነው። የሰው ልጅ ያለ ውሃ እኔ እንጃ፣ ቤት ብትሉ ሸራ እንኳን ወጥሮ መኖር ይችላል። ማብራት ብትሉ ባህላዊ ነገሮችን ተጠቅሞ መኖር ይችላል። ነገር ግን ውሃን በምንም በምንም ነገር ልንተካው አንችል። ያለ ውሃ እኛ እኮ ጥንቦች ነን። ይቅርታ፣ ያ ማለት ደግሞ እንደዛ ስል በቃ ለሰው ልጅ ወሳኝ ነገር ውሃ ነው ብዬ ነው የማስበው ማለት ነው።
እና ኡስታዛችን አላህ ጀዛህን ይክፈልክ። እንዲሁም ደግሞ አብሽር በርታ ብላችሁ ኸይር ስራ ለመስራት የምትሯሯጡ ሙስሊም ወንድም እንዲሁም ክርስቲያን ወገኖቼም ከልብ ከልብ እናመሰግናለን። እና በዚህ አጋጣሚ የኸይር ስራ ትንሽ የለውም። ኸይር ነገር ለመስራት አይረፍድም፣ ረፍዶምም አያውቅም። ሁላችንም በሚያልቀው ገንዘባችን፣ በሚያልቀው ጊዜያችን፣ በሚያልቀው እድሜያችን ደግሞ ነገ የማይቀረው ቤታችን የዘላለም ቤት ስለሚጠብቀን ዛሬ የሰራናት ጥሩ መልካም ስራ፣ ዛሬ የሰራናት ትንሽም ብትሆን ለእኛ ትንሽ መስላ የታየችን መልካም ስራ አላህ ሱብሃነሁ ወተዓላ ፊት፣ ፈጣሪ ፊት ደግሞ ትልቅ ምንዳ ትልቅ ነገር ይዞ እንደሚጠብቀን ደግሞ አንጠራጠር። እና በዚህ አጋጣሚ ሁላችንም እስቲ ቢያንስ እንኳን እኔ እሱን አይተን አንዳንድ ጊዜ መልካም ስራ የሚሰሩትን እንኳን አይተን ለምሳሌ አገር ወይም ክልል ወይ ሰፈር አይደለም፣ ሁላችንም እንደዚህ የመዳም ቅመሞች በማይሆን ነገር አሉ ተናገሩ ብለን ከምናጨበጭብ፣ በቀደም እንደውም የተንቢ ለምለም በወር 200,000 ብር እና 100,000 ብር ለሚያገኝ ሰው ብራችሁን አታባክኑ። እናንተ እኮ በወር 30,000 ብር ትልቅ ነገር መስሎ ይታያችኋል። ለዛውም መዳም በየወሩ ከሰጠቻችሁ ነው ወይ ላሰጣችሁም ትችላለች፣ ቀጣይ ወርም ልትላችሁ ትችላለች። እና ምን ማለት ነው? ለሚረዳ ሰው አውቃችሁ ርዱ ብላ በተናገረችው ብዙዎቻችሁ ያልሆነ ነገር ያልተናገራችሁ ነገር የለም። አላህ ልቦና ይስጠን። መብታችሁ ነው። በነገራችን ላይ ለማንም ማድረግ ትችላላችሁ። ግን ነገ የሚጠብቀን ጨለማ ቤት አለ። ያ ጨለማ ቤታችን ደግሞ ብርሃን የሚሆነው የሚያበራው ዛሬ በሰራነው ጥሩ ነገር፣ ዛሬ በሰራነው መልካም ስራ፣ ዛሬ ባስቀመጥነው ነገር ደግሞ ነገ ቀብራችን፣ ጉድጓዳችን፣ የነገ የዘላለም ቤታችን ብርሃን የሚሆነው በሰራነው ስራ ነው ማለት ነው። እና ምን ለማለት ፈልጌ ነው፣ ሁላችንም የየራሳችን ለነገው ቤታችን ጥሩ ነገር ለመስራት መሽቀዳደም አለብን። እና የተንቢ ደግሞ የተሳደበችው በምክንያት ነው። እኛን ስለምትወደን፣ ድካሙን ስለምታውቀው፣ የመዳም ቅመሞች ችግሯ ችግር በቃ ስለሚያንገበግባት እኔ ተረድቻታለሁ። ሀቂቀተን ማለት ነው። የሰው ልጅ እኮ የሚሰድባችሁ ያለ ምክንያት አለ። በነገራችን ላይ በአሁኑ ሰዓት ሚዲያ ላይ ይረዳሉ፣ ይደረግላቸዋል ብሎ ከሚባሉ ዩቱበሮች የእሷ ወንድሞች ናቸው። ወንድም ማለት የአጎት ልጅ ማለት ወንድም ናቸው፣ እነሱ ናቸው። ግን እሷ ያ አልበገራትም። የበገራት ያንገበግባት ግን የኛ የመዳም ቅመሞች ዩቱብ ላይ ምንድነው ቲክቶክ ላይ 2 ሰዓት 3 ሰዓት ተናገሩ አሉ ብለን ከምናባክን በስልካችን እንደምን መስራት እንዳለብን፣ ጥሩ ጥሩ ነገር አፍርተን መስራት እንዳለብን፣ 30,000 ወደ 50,000 ብር መቀየር እንዳለብን ነው የተናገረችው የነበረው። ነገር ግን አላህ ልቦና ይስጠን። ተሳድበው ለሚሳደቡትም ደግሞ አላህ ልቦና ይስጣችሁ ይስጠንም። ወረዳችሁባት ወረዳችሁባት እስከሚበቃ ድረስ። ግን ያም ሆኖ ያ ሚዲያ ላይ ሲዟዟር አይታ ይቅርታ መጠየቅ ፍራቻን ወይም ደግሞ መሸነፍን ጥፋተኝነትን ሳይሆን አርቆ ማሰብን ስለሚያመለክት እሷም ደግሞ ይቅርታን ጠየቀች ማለት ነው። ግን ይቅርታን በመጠየቋ ደግሞ ምንድን ነው፣ በቃ ፈርታ ነው፣ subscribe ልናነሳባት ነበር። ኢና ሊላሂ ወኢና ኢለይሂ ራጂዑን። ግን እህቶች አንድ ነገር በዚህ አጋጣሚ ልንገራችሁ። እኛ በምንሰራው ወንጀል ቢሆን፣ እኛ በምናደርገው ኃጢአት ቢሆን እኮ አላህ አይን ሰጥቶን እግር ሰጥቶን ከኢትዮጵያ ተነስተን ዱባይ፣ ከኢትዮጵያ ተነስተን ባህሬን፣ ካታር፣ ስንት ሀገር የተጓዝንበትን እግራችን ያየንበትን አይናችን በሰራነው ወንጀል አንድ ወንጀል ስሰራ አይናችን ቢወስድብን፣ አንድ ወንጀል ስሰራ እግራችን ቢወስድብን፣ እጃችን ቢወስድብን የት እንደርስ ነበረ? ግን አይታችኋል። የሰው ልጅ የሰጠውን እመልሳለሁ ወስዳለሁ ይላል። ግን ፈጣሪ ስንት ወንጀላችን፣ ስንት ገመናችን፣ ስንት አይባችን ነው ሸፍኖ የሚያኖረን ማለት ነው። ስለዚህ ምን ለማለት ፈልጌ ነው፣ የመልካም ማድረግ ያለብንን ነገር እናድርግ። መርዳት ያለባቸው ሰዎችን እንርዳ። በየቦታው በየአካባቢ ወደ ክፍለ ሀገር ስንሄድ እህቶቻችን ዛሬም ላይ እናቶቻችን የውሃ እጦት አለ። ይኸው የውሃ እጦት አለ። ሀቂቃ ሀገራችን ላይ የኢትዮጵያ ምድር ከርሰ ምድሩ ውሃማ ረግረጋማ ነው፣ ለምለም ነው። ግን ብዙ ጊዜ በኢትዮጵያ ምድር ላይ የውሃ እጦት አለ በማለት ትቸገራለች ሀገራችን። እና ስለዚህ ሁላችንም 10፣ 20፣ 30 ሆነን ለዩቱበሮች ለምን ከምንረዳ እንደዛ አይነት ሀይር ነገር ብናውለው፣ እሷም ያው ይህንን ነበር ያለችው፣ መርዳት ላለባችሁ ሰው ርዱ ነው ያለችው የነበረው። ነገር ግን እኛ በሌላ angle ተረድተን ተንጫጫንባት፣ ወረድን ወጣን። ግን እሷ ያው ማወቅ ነውና እንግዲህ ማየት ማመን ነው ብላ አሳየች፣ ይቅርታዋን ጠየቀች ማለት ነው። እና ምን ለማለት ፈልጌ ነው፣ በዚህ አጋጣሚ ኡስታዝ ያሲን ቱርኪ፣ ኑሩ ቱርኪ sorry፣ አላህ ጀዛህን ይክፈልን፣ መሰሎችህንም ያብዛልን። እንደዚሁም ደግሞ አብሽሩ በርታ ብላችሁ ያገዛችሁ እህት ወንድሞቻችንን በወጣ ይተካ ብለናል። ጀዛኩም አላሁ ኸይረን ኸይረን ጀዛ ፈዱንያ ወልአኺራ። እኛንም ደግሞ አላህ በእንደዚህ አይነት ኸይር ስራ የምንሰራ፣ ጊዜያችን፣ ገንዘባችን፣ ጉልበታችን ለእንደዚህ አይነት ነገር የምናውል ያድርገን። እና ውድ ቤተሰቦቼ ከተመቻችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ። ላለመጥፋት ብዬ ነው ይህን ጥረት ማደርገው። እናም ደግሞ ይሄ ነገር መልካም ነገርም ስለሆነ እኔም ደስ ስላለኝ እስቲ ይሄን ቪዲዮ እንኳን አይታችሁ ወይ ሰምታችሁ ለአንድ ሰው እንኳን 200 ድርሃም ረድታችሁ እንኳን ለሀጅር ተካፋይ ለመልካም ነገር እንኳን ብትገፋፉ እኔም ሰበብ ልሆን እችላለሁ። ለእኔም ደግሞ ይሄን አይቼ ደግሞ የራሴ ሰበብ አድርጎኝ እኔንም ያሲን ኑሩ ቱርኪን አይቼ ለሀይር ነገር ስራ እንድነሳሳ አድርጎኛል። እናንተም ደግሞ ይህንን ቪዲዮ አይታችሁ ደግሞ ለመልካም ነገር ብትነሳሱ ሁላችንም ከፈጣሪ የምናገኘው መልካም ምንዳ ይኖራል ለማለት ፈልጋለሁ። ከተመቻችሁ like፣ share፣ subscribe አድርጎ አበረታቱኝ። እንዳልጠፋም ደግሞ ደህና ደህና comment ጻፉልኝ please ባካችሁ። 10 ደቂቃ ናት፣ ቪዲዮዋን እስከ መጨረሻ እያያችሁ አበረታቱኝ። ያለው በያላችሁበት በዓለም ዳርቻ የአላህ ሰላም፣ እዝነት፣ ራህመት፣ ረድኤት፣ በረከት አይለያችሁ እላለሁኝ። በሌላ ቪዲዮ በሌላ ርዕስ እስከምንገናኝ ድረስ አላህ ሱብሓነሁ ወተዓላ ይጠብቃችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።